እንደው ላግዞት ትንሽ እንትን ለማለት፣ አፍሪካ እርስ በርሱ አይገናኝም፣ በኢኮኖሚ አይገናኝም፣ በማህበራዊ ጉዳይ አይገናኝም። ሁሉም አፍሪካ ወደ አውሮፓ ነው። ሁሉም የአፍሪካ ሀገር ወደ አሜሪካ ነው የሚሄደው። አውሮፓ ግን ህብረቱ እርስ በርሱ ይገናኛል፣ እርስ በርሳቸው ይለዋወጣሉ። የጋራም say ያላቸው የሚነጋገሩበት ወደ ተግባርም ይተረጎማል ብዙ ጊዜ። ከዛ ሲተርፍ ወደ አሜሪካ ይወጣሉ። ግን አብዛኛው እጃቸው እግራቸው ያለው እዚህ እኛ ጋር ነው ያለው። አሁን አፍሪካን ወደ አንድ አቅጣጫ ለማምጣት የሚደረጉ ሙከራዎች ከረጅም ጊዜ ጀምሮ ነበሩ፣ ከነ ንክሩማ ጊዜ ጀምሮ ነበሩ። አሁን ደግሞ የ reintegration process በጠቅላይ ሚኒስትር አብይም ተጀምሯል። ይሄ ነገር አሁን ወደሚሉት ነገር
ጥሩ እንትን ነው። ቅድም ያልነው ራዕይ ላይ አንድ ከሆን የኢትዮጵያዊ ራዕይም ጨምሮ አፍሪካዊ የምናደርገው፣ ስለዚህ ኢትዮጵያኖች የትም ሄደው መስራት እንዲችሉ፣ ናይጄሪያ ሄደው ሰርተው፣ ደቡብ አፍሪካም የትም የትም ሰርተው አፍሪካዊ የሆነ ራዕይ፣ ምክንያቱም ኢትዮጵያ ብቻዋን ብትሰራ አታድግም። ኢትዮጵያ አደገች ሲባል፣ ኢንዱስትሪ መጣ ሲባል ወይ የኤርትራን ወይ ሶማሌን ወይ የደቡብ የሱዳን የምናምን እንትን ይልኩብናል ነጮቹ። ስለዚህ stable እንዳናደርግ ወይ የውስጥ ችግር እንዲፈጠር ያደርጋሉ። ስለዚህ የአፍሪካ አንድ ስትሆን ብቻ ነው ኢትዮጵያ ማደግ የምትችለው። ምክንያቱም አንድ ነች ካለተባለ ወታደር የምናወጣ ወጪ የለም። ሙሉ አህጉር ነው የሚሆነው። ሰፊ የብረትም አለ፣ ሚኔራሉም አለ፣ ሁሉም ሀብት አለ። ስለዚህ መቶ ብዙ culture ም ቢኖሩ በጋራ መኖር ኖረዋልም እንዲኖሩም አድርጎ ስርዓቱን ከዘረጋ ነው አፍሪካዊነት ብቻ ነው ሊያዋጣን የሚችለው። ያ ደግሞ ኢትዮጵያዊዎች ኢትዮጵያኖች ግዴታ አለብን በታሪክም በምንም ያለን አስተሳሰብ። ስለዚህ አፍሪካዊ የሆነ አሁን አመለካከት ይኑር ሲባል ዝም ብሎ ወሬ ብቻ አይደለም፣ ከስራ ጋር ነው። አንድ መሪ አፍሪካዊ ነኝ ካለ የማንንም የአውሮፓውያን እርዳታ መጠየቅ የለበትም።
ያልጠየቁት እኮ ተጎዱ። ታዲያ ያልጠየቁት ተጎዱ።
Vision ኑን አይ እንትን ዙሪያ ጥምጥም ለብቻው የስራ አንድ ግድብ ያርግ አልኩኝ። Vision ኖቹ ከአፍሪካ ጋር መገናኘት አለበት። ለምሳሌ ቅድም የራዕይ ላይ ለምሳሌ የኢትዮጵያ military አለ ልበል። ራዕዩ የኢትዮጵያን እንትን መጠበቅ ወይም የኢትዮጵያን ሰላም መጠበቅ ብቻ ሳይሆን የኢትዮጵያ ብሎም የአፍሪካን ሰላም ማስጠበቅ
ብሎ እንዲያስብ
እንዲያስብ፣ ራዕይ እንዲቀርጽ፣ ጤና ጥበቃውም ከሆነ የኢትዮጵያም ሆነ የአፍሪካን ጤና ለመፍታት የሚሰራ ተቋም እያለ፣ ትምህርቱም እንደዚሁ ኢትዮጵያዊ ሆኖ አፍሪካዊ። ስለዚህ ብዙ ነገሮች ከአፍሪካ ጋር አገናኝተ ነው ብንሄድ resource ም አለ፣ ብዙ ነገሮች ስላሉ እና የራዕይ አቀራረጻችን ላይ አፍሪካዊነትን ያጠነጠነ መሆን መቻል አለበት። የውጭ ጣልቃ ገብነት እንዳይመጣ ደግሞ ጥንቃቄ መደረግ አለብን። አንዳንዶቹ አፍሪካዊ ሆነው አውቀውም ሲሆን ሳያውቁ የቅኝ ገዢዎች ተጠቃሚ የሚሆኑበት አለ። ስለዚህ ይሄ መደረግ አለበት ማለት ነው። ስለዚህ የራዕዮቻችን ላይ በእንደዛ መልክ ሆኖ ይሰራ። ከዛ ውጭ ደግሞ ራዕይ አቀራረጽ ላይ ቅድም ከአፍሪካውም ጋር አገናኝተ ነው ዓለም አቀፍ ስታንዳርዶች አሉ። ቅድም ምናልባት ሳልገልጸው ያለፍኩት የዘላቂ ልማት ግቦች የሚባሉት፣ አሁን ዘላቂ ልማት ግቦች 17 ናቸው አይደል? እሱ ራሱ እንደ አንድ ለራዕይ የሚያግባባን ነው ብሔራዊ መግባባት ላይ። ምክንያቱም ድህነት ማጥፋት፣ ረሃብን ማጥፋት፣ ጤና ለሁሉም፣ ትምህርት ለሁሉም፣ መጠለያ ለሁሉም፣ ሴቶች እኩልነት፣ የ climate ላይ፣ ውሃ ውስጥ ያሉ ነፍሳቶች ጥበቃ ላይ፣ ኢንዱስትሪ ማስፋፋት ላይ፣ ብዙ እንትኖች አሉ፣ ኤሌክትሪክ ላይ፣ ውሃ ላይ። ስለዚህ ያን ሁሉ ነው፣ ሰላም ላይ እና ተቋማት ግንባታ ላይ። ስለዚህ 17ቱን የልማት ግቦች እንደ ብሔራዊ መግባባት እናደርገዋለን። ያን ግን ከኢትዮጵያ አልፎ አፍሪካዊም የሚሆንበት
መጀመሪያ ኢትዮጵያ ውስጥ ሁሉ ያውቀዋል ወይ?
እኮ እንጃ፣ ብዙ ሰው የሚያውቀው አይመስለኝም።
ሳንሄድ እዚሁ ይታወቃሉ። እነዚህ 17ቱ ነገሮች ይታወቃሉ።
አላውቅም እኔ።
በትምህርት ቤት ይታወቃሉ?
አይታወቅም።
ተማሪዎች ያውቋቸዋል ወይ?
Even የእንጃ ሚኒስቴር መስሪያ ቤቶችም ያውቃሉ ብዬ አልገምትም።
ይሄ ነው ትልቁ ነገር። ዘላቂ ልማት ግቦች በመንግስት የታወቁ ናቸው። ሚኒስቴር መስሪያ ቤቶች ብዙ አያውቋቸውም። ተማሪዎች አያውቋቸውም። አስፈጻሚው ሰራተኛው ክፍል በደንብ ስለ ጉዳዩ አያውቅም። ይሄ ብቻም አይደለም። አሁን እነዚህ ዘላቂ ልማት ግቦች ይዘን ከሌሎች ዓለማት ጋር ነው የምንወዳደረው፣ ከሌሎች ሀገራት ጋር ነው የምንወዳደረው። የተወዳዳሪነት አቅማችን ምን ያህል ነው? እስቲ እዚህም ላይ ገለጻ ቢያደርጉልኝ። የተወዳዳሪነት አቅማችን አሁን ምን ያህል ላይ ነው ያለ ነው? እንደገና የተወዳዳሪነት አቅማችንን እንዳናጎለብት foreign currency ችግር አለ። Foreign currency ው ከውጭ ነው የሚመጣው። የ import አቅማችን ነው እየዳበረ የመጣው እንጂ ኤክስፖርት የማድረግ አቅማችን እየዳበረ አይደለም። እነዚህ ላይ
በጣም ጥሩ። የብሔራዊ መግባባት ላይ በዘላቂ ልማት ግቦች ላይ ሁሉም ሰው አውቆት ከታች እስከታች ንግዱ ማህበረሰቡን አያውቀውም ብዙ፣ የመንግስት ኃላፊዎችንም ማህበረሰቡም፣ ሴቶች፣ ወጣቶች፣ ሁሉም አካላት የዘላቂ ልማት clear ሆኖ መሄድ አለበት። አንድ ራዕይ ላይ ቅድም ያልነው ማለት ነው። ራዕይ ስል entrepreneurial ራዕይ ቅድም ያልኩት ችግር ፈቺ ራዕይ። ሌላው የዓለም አቀፍ ላይ ይህን ስናስፈጽም የተወዳዳሪነት መለኪያዎች አሉ። እነዚህ የዘላቂ ልማት ግቦች እንዳናሳካ፣ ኢንቨስትመንት እንዳይስፋፋ የተባለውን የስራ እድል መፍጠር ላይ ኢትዮጵያ በተወዳዳሪነቷ ምቹ አይደለችም እና አንዳንዴ ከ108 ሀገራት አሁን ከ130ዎች ውስጥ በ Doing Business የተወሰነ ጊዜ ጥሩ ጊዜ መጣችና በኋላ ግን ያለፈች ገና አሁን ወደ መጥፎ ሄዷልና ተወዳዳሪነት ሲባል የሚለኩባቸው አሉ። አሁን ለዚህ ራዕያችን ለማስፈጸም ዓለም አቀፍ ለምሳሌ Global Competitiveness Index የሚሉት አለና እዛ ላይ ወደ 12 መለኪያ መሳሪያዎች አሉ። አሁን አንዳንድ ጊዜ እኛ ባለስልጣናት ኢትዮጵያ ውስጥ መጥታችሁ invest አድርጉ ይላሉ። ኢትዮጵያ ምቹ ሁኔታ ነው፣ ሰፊ ያላት labor አለ ይላል። ግን የውጭ ኢንቨስተሮች የሚያውቁት መለኪያ አላቸው።
Invest ለማድረግም
invest ለማድረግም ደረጃችንን ያዩታል። ከሚያደርጉት ውስጥ አንደኛ ኢትዮጵያ ውስጥ ያሉት ተቋማት እንዴት ናቸው? ተቋማቶች በኋላ ይመጣል። ሁለተኛው ኢትዮጵያ ውስጥ ያሉ የ infrastructure መሰረተ ልማቱ እንዴት ነው? የማክሮ ኢኮኖሚው እንዴት ነው? የጤናና የአንደኛ ደረጃ ደረጃው እንዴት ነው? በአራተኛ ደረጃ ደግሞ ከፍተኛ ትምህርት ተቋማት የሚወጡትና አደረጃጀቱ እንዴት ነው? ሌላ የገበያ ስርዓቱ ፍጥነቱ እንዴት ነው? የሰው ኃይል አቅርቦት እንዴት ነው? ቴክኖሎጂ፣ ፋይናንስ፣ size ኡ፣ የገበያ size ኡ እና ሌላው የንግድ ተቋማቶቹ አደረጃጀታቸውና አመራሮች የንግድ ስርዓቱና ሌላው innovation አዲስ ነገር የማመንጨት እያንዳንዱ ላይ ደረጃ አለን። ለምሳሌ በተቋማት ግንባታ ኢትዮጵያ 73ኛ ነች ከ137 ሀገር 73ኛ ነች።
ተቋማቱ እነማን ናቸው?
ተቋማቶቹ ለምሳሌ የህዝብ ለምሳሌ አሁን ለምሳሌ የዳኝነት ተቋም ይኖራል። ንብረት መመዝገብ ላይ intellectual property አንድ ሰው ሀብት ቢኖረው፣ የፋይናንስ ተቋማት በዘመድ ይሰራል አይሰራም ያሉት የመንግስት ተቋማት አገልግሎት የሚሰጡት እሱ ነው ያለው አወዳደር የስነ ምግባሩን ፖሊሶች እንዴት ናቸው? ፖሊስ ራሱ የፖሊስ ስርዓት ማለት ፖሊስ ጸጥታ በማስጠበቅ ላይ ያለው እንትን እንዴት ነው? ራሱ የህዝብ እምነት አላቸው ወይ? የመንግስት ተቋማት እምነት አላቸው? እነዚህ የየሀገሩን ያጠኑና 73ኛ ነን በተቋማት ግንባታ ላይ። በ infrastructure የባቡሩን፣ የአየር መንገዱን፣ የመንገዱን፣ የውሃው፣ የቴሌፎን እነዚህ ሁሉ ተደራጅቶ 115ኛ ላይ ነው ከ135 20 ሀገሮች ብቻ ነው። ብዙ መሰራት አለበት ማለት ነው። ማክሮ ኢኮኖሚ የሚባለው አሁን የዋጋ ንረቱ ላይ እንዴት ነው? የቁጠባ የሰው ቁጠባ መንግስት በጀቱን በትክክል እያወጣ ነው ወይ? የብድር ጫና የሀገሪቷ ብድር ጫና እንዴት ነው ብለው በ macro economic 77ኛ 57ኛ ነን በ2019 በወጣው ላይ ማለት ነው። ሌላ የጤና ላይም እንደዚሁ የጤና ተቋማቶች የሚወለዱት ይሞታሉ ወይ የሚያጠኑት አለ። ስለዚህ ሁሉ የሰው ኃይሉም እንደዚሁ የደሞዙ የቅጥር የአሰሪና ሰራተኛ መቅጠርና ማባረር ላይ እንዴት ነው የማይሰራ ሰራተኛ ይዞ ይኬዳሉ። ይህን ሁሉ አጥንተውት አሁን ቴክኖሎጂ አቅርቦትናል።
ይህንን አርገው ነው የ Global Competitive Index አለና ኢትዮጵያ 137ኛ ነን ከ180 ውስጥ ሀገራት መሀል። ይሄ አንዱ ነው።
Global Competitive
Index
137ኛ።
137ኛ ነው። ስለዚህ ይሄ አንዱ ነው። ቅድም ያልኩት የቢዝነስ ለመስራት ደግሞ ይሄ የ global business ለመስራት ደግሞ የሚጠቀሙበት 17 መመዘኛዎች አሉ። እነሱ ምንድን ናቸው? አይደለም፣ የቢዝነሱን ደግሞ 12 ናቸው። እነሱም 12 ናቸው።
መስፈርቶቹ።
መስፈርቶቹ 12ቶቹ ምንድን ናቸው? አይደለም፣ እሱ ላይ የ doing business ነው ያኛው። የ global competitiveness አለ።
እንግዲህ መስፈርቶች
ስለዚህ ማወዳደሪያው ነው፣ ለጊዜው እንትን አላልኩት። ስለዚህ መስፈርቶች አሉ።
መስፈርቶች አሉ። እነዛን መስፈርቶች የማሟላት አቅማችን የደከመ ነው።
የደከመ ነው። ስለዚህ እሱ ላይ ደግሞ ቅድም የተባሉት መሰናክሎች የሚባሉት ደግሞ አሉ። ወደ 14 መሰናክል ቅድም የተጠቀሰው የውጭ ምንዛሬ እጥረት፣ የቢሮክራሲ፣ የ corruption፣ የፋይናንስ ስርዓቱ ላይ፣ የዋጋ ንረቱ ላይ፣ የመሰረተ ልማቱ፣ የስራ ባህል ላይ፣ ስራ ባህል እንዴት ነው ሰራተኛው የሚሰራው፣ በቀን ስንት ሰዓት፣ የ tax rate ኡ ውድ ነው እንትን ነው፣ የታክስ ህጉ ላይ፣ የተማረ የሰው ኃይል አቅርቦት ላይ፣ አንዳንድ የፖሊሲ መለዋወጥ ራሱ ፖሊሲ አንድ መንግስት ሆኖ ፖሊሲ ሊለዋወጥ ይችላል። ነገ የጉምሩክ ዋጋ ይሄ ተጨመረ እና የሰራተኛ ህግ የሚተዳደርበት ህግ እንዲሁም የመንግስት መለዋወጥ። አሁን ለምሳሌ ዶክተር አብይ እና በጠቅላይ ሚኒስትር ኃይለማርያም ጊዜ ወደ ስድስት ጊዜ ይሆናል ይመስለኛል ባለፉት 5 ዓመታት የሚኒስትሮች መለዋወጥ የነበረው፣ አምስቴ ወይ ስድስት ይሆናል። ፕሬዚዳንት ማነው ጠቅላይ ሚኒስትር አብይ ሲመጡ ሁለት ጊዜ ተለውጧል ሚኒስትሮች። በጠቅላይ ሚኒስትር ኃይለማርያም ደግሞ ሶስቴ መሰለኝ፣ ሁለቴም ሶስቴ እና
በ7 ዓመት ውስጥ ነው ይሄ።
በ5 ዓመት ውስጥ፣ 5 ዓመት።
Okay፣ በ5 ዓመት ውስጥ።
አይደል? መቼ ነው ምርጫ የነበረው? 2007 አይደል? ከ2007 ጀምሮ ብንወስደው ማለት ነው። ብዙ የመለዋወጥ እንትን አለው። ሌላው መንግስት ምቹ ሁኔታ አሁን ለምሳሌ መፍጠር ላይ፣ አሁን ለምሳሌ የኪራይ ቤቶች አሁን በጣም ያዘንኩት 6000 ኢንተርፕራይዞች ዋጋ ተጨምሮባቸዋል ያለ እነሱ ስምምነት። አሁን በዚህ ምክንያት የሚቀጥለው ዓመት በጣም ከፍተኛ የሆነ inflation ይመጣል። ሁለተኛ ከአቅማቸው በላይ ዋጋ፣ ሁለተኛ እነሱ መክፈል አይችሉም፣ ይወጣሉ። ስለዚህ ምቹ ሁኔታ አልፈጠርም ማለት ነው መንግስት።
ድርጅቶች።
6000 ኢንተርፕራይዞች እና ጥናት ቢጠና አሁን መንግስት በኪራይ ሊያገኝ ይችላል፣ ግን በታክስ ያጣል፣ በቫት ያጣል፣ በታክስ ያጣል፣ ሰራተኛ ይበተናል። ስለዚህ መንግስት ኪራይ በመጨመሩ ምክንያት እንኳን ብዙ damage ይፈጥራል ማለት ነው። ስለዚህ ምቹ ሁኔታዎችን የመፍጠሩ ነው እና ከዚሁ ጋር የተያያዙትን የግንባታ ፈቃድ ማውጣት ላይ፣ ብድር በአጭር ጊዜ መፍጠር ላይ የተያያዙት ጋር የተያያዙት ሁሉ ኮንትራት ህግ፣ ለምሳሌ አንድ ኮንትራት ህግ ቢኖር የመፈጸም የማስፈጸም፣ የውጭ ንግድ መስጠት ላይ ምናምን በደንብ ተደርጎም መታሰብ መቻል አለበት። ቅድም ካልነው ከራዕይ አንጻር ሰው ማፈናቀል ሳይሆን ሰው እንዲሰራ የማድረግ፣ አንድ ሰው ማንም ግለሰብ የህግ በላይነት ላይ 10 ዓመት 15 ዓመት የቆየን ሰው አንድ የመንግስት ከንቲባ የሆነ ሰው ይፍረስ ካለ ማለት የለበትም። Okay፣ ይፍረስ ካለ ጥሩ፣ ግን በህግ በፍርድ ቤት ነው፣ ሶስተኛ አካል ዳኝቶ ነው እንጂ ህገ ወጥ ነው አይደለም የሚለው የሚወሰን ያለበት ሶስተኛ አካል። ይሄ ሁሉ ምክንያቱም በእነሱ መፍረስ ምክንያት ጎዳና ተዳዳሪነት ብዙ ችግሮች አሉ፣ ማህበራዊ ቀውሶች እና ይህን ሁሉ የተያያዘ ነው። አንዳንድ ጊዜ ውጭ ምንዛሬ ስንል ቅድም የተጠየቀው ላይ ይቻላል፣ ቀላል ነው። እኔ አሁን የኢትዮጵያ ያላት የውጭ ምንዛሬ በአጭር ጊዜ ውስጥ አምጡ ቢባል ብሔራዊ ባንክም ሰርቻለሁ ድሮ እና ብዙ የሚከብድ የለውም። ይህን ግን ከማን ጋር ማያያዝ አለባቸው? ከአፍሪካዊነት ጋር፣ ከፓን አፍሪካኒዝም ጋር። ምክንያቱም የአፍሪካ ገንዘብ ነው ውጭ ሀገር ሄዶ ተመልሶ እኛን የሚበዘብዙን።
ገንዘብ እንዲመጣ ከማድረግ ይልቅ ገንዘብ እንዳይወጣ
አፍሪካውያኖች እንደ አንድ ሆነው በአፍሪካ ላይ እምነት ኖሯቸው የሚሄዱበት ካለ እንትን ጋዳፊ ብዙ ብር ነው የተወሰደበት። ሙባረክ እሱም እንደዚህ ነው። ብዙ ቢሊየን በቢሊየን ቆጠር ነው። የኮንጎ፣ እያንዳንዱ አፍሪካ ሀገር ያለው ገንዘብ የሚቀመጠው ውጭ ነው፣ መሪዎቹ ማለት ነው። ከመሪዎቹም አልፎ ባለስልጣናት፣ እኛም የኢትዮጵያ ውስጥም ያለው ባለፈውም ብዙ ብር ወጥቷል። ስለዚህ ያ ለህዝቡ ጠቀሜታም ሳይኖረው እነሱም ደግሞ አይወስዱትም፣ አያገኙትም።
እነሱም
ልክ ልውሰድ ሲሉ ያስገለብጧቸዋል። ልክ ልጠቀምበት ካሉ ሀገር ውስጥ sabotage ይሰሩና እንትን ይሏቸዋል። እና የውጭ ምንዛሬ ችግር አይደለም ነው የምለው። ገንዘብ ችግር አይደለም።
እንዳይወጣ ማድረጉ ላይ ብቻ
ምቹ ሁኔታ፣ ምቹ ሰው እንዲሰራ ማድረግ ነው። እዚህ እንዲፈጥር፣ እንዲገነባ፣ እንዲተዳደር ከተደረገ መከልከልም አይቻልም። እንዳይወጣ የምናደርገው እኮ ምቹ ሁኔታ በመፍጠር ነው። ስለዚህ ምቹ ሁኔታዎችን ይስራ፣ ለስራ ምቹ ሁኔታ። ከዛ አልፎ እኮ በዓለም የዓለም ማዕከል መሆን ትችላለች ኢትዮጵያ። ብዙ ሰዎች እዚህ ምናልባት ያው ህገ መንግስቱ መሻሻል አለበት በስራ ፈጠራ አንጻር፣ አንዱ ሰው ከሌላ ቦታ ተዘዋውሮ እንዲሰራ፣ ይሄ መሬት የኔ ነው ሳይሆን ህዝቡ ይሄ ኢትዮጵያ ነው፣ የአፍሪካ ነው እና እንደዚህ አይነት አመለካከት ኖሮ ከተሰራ የገንዘብ መውጣቱንም ብዙ ችግር የለውም ብዬ ነው የማስበው።